ስንክሳር ዘወርኀ መጋቢት 12። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 12 በዚች ዕለት እግዚአብሔር ቅዱስ ሚካኤልን ወደ ጠንቋዩ በለዓም ላከው። የእስክንድርያ ሊቀ ጳጳስ ቅዱስ ዲሜጥሮስ ድንግልናውን የተገለጠበት ነው። ኢትዮጵያዊ ጻድቅ አቡነ ተስፋ ጽዮን ዕረፍታቸው ነው። ቅዱስ ሚካኤል መጋቢት 12 በዚች ዕለት እግዚአብሔር ቅዱስ ሚካኤልን ወደ ጠንቋዩ በለዓም ላከው። የእስራኤልም ልጆች ተጓዙ። በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙ ነበርና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብም የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህም ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዛንም ጊዜ የሴፎር ልጅ ባላቅ የሞዓብ ንጉሥ ነበር። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፉትራ ወደ ተቀመጠው ወደ ቢዖር ልጅ ወደ በለዓም፣ እነሆ ግብፅ የወጣ ሕዝብ አለ፣ እነሆ የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሁ እባክህን ርገምልኝ፣ አንተ የመረቅኸው ምሩቅ የረገምኸው እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞቹን ላከ። የሞዓብ ሽማግሌዎችና የምድያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ። ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔርም እንደሚነግረኝ እመልስላችኋለሁ አላቸው። የሞዓብ አለቆችም በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው? አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱም እርገምልኝ፣ ምናልባትም እዋጋው አሳድደው ዘንድ እችል እንደሁ ሆን ብሎ ወደ እኔ ልኮአል አለው። እግዚአብሔርም በለዓምን ከእርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገምም አለው። በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆችም ተነሱ፣ ወደ ባላቅም መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅም ደግሞ ከፊተኛው የበዙ የከበሩ ሌሎቹን አለቆቹን ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና የተናገርኸውን ሁሉ አደርግልሃለሁ፣ እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህና ይህንን ሕዝብ እርገምልኝ አለው ብለው ነገሩት። በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሹ ወይም በትልቁ ቢሆን የአምላኬን የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። አሁን እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። እግዚአብሔርም ወደ በለዓም በሌሊት መጥቶ ሰዎቹ ይጠሩህ ዘንድ መጥተው እንደሆን ተነሳ፣ ከእነርሱም ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ አለው። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ። የእግዚአብሔርም መልአክ ሊቋቋመው በመንገድ ላይ ቆመ። እርሱም በአህያይቱ ላይ ሁለቱም ሌሎቹ ከእርሱ ጋር ነበሩ። አህያይቱም የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍን በእጁ ይዞ አየችው። ከመንገድም ፈቀቅ ብላ ወደ እርሻው ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔር መልአክም ከወይኑ ቦታ መካከል በወዲያም በወዲህም ወገን ግን በነበረበት በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔር መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱንም በበትር ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምንም ሦስት ጊዜ የመታኸኝ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄስ ሰይፍ ቢኖር አሁንስ በገደልኩሽ ነበር አላት። አህያይቱም በለዓም ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያህ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። የእግዚአብሔር መልአክም አህያህን ሦስት ጊዜ ለምን መታህ?
እነሆ መንገድ በፊቴ ጠማማ ነውና እቋቋም ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሦስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልኩህ እርሷንም ባዳንኋት ነበር አለው። በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምህብኝ አላወቅኩም። እንግዲህ አሁን አትወድ እንደሆነ እመለሳለሁ አለው። የእግዚአብሔር መልአክም በለዓምን ከሰዎች ጋር ሂድ፣ ነገር ግን የምናገርህን ቃል ብቻ ትናገራለህ አለው። በለዓምም ከባላቅ አለቆቹ ጋር ሄደ። ባላቅም በለዓም እንደመጣ በሰማ ጊዜ በአርኖን ዳር ዳርቻ በመጨረሻው ወዳለችው ወደ ሞዓብ ከተማ ሊገናኝ መጣ። ባላቅም በለዓምን በውኑ አንተን ለመጥራት አልላኩብህምን? ለምንስ ወደ እኔ አልመጣህም? በውኑ አንተን ለማክበር እኔ አልችልምን? አለው። በለዓምም ባላቅን እነሆ ወደ አንተ መጥቻለሁ፣ በውኑ አሁን አንዳች ነገር እናገር ዘንድ እችላለሁን? እግዚአብሔር በአፌ የሚያደርገውን ቃል እርሱ እናገራለሁ አለው። በለዓምም ከባላቅ ጋር ሄደ፣ ወደ ቂርያት ሐጾትም ወጡ። ባላቅም በሬዎቹንና በጎቹን አርዶ ወደ በለዓም ከእርሱ ጋር ወዳሉ አለቆች ላከ። በነጋውም ባላቅ በለዓምን ይዞ ወደ በኣል ኮረብታ መስገጃ አወጣው። በዛም ሆኖ የሕዝቡን ዳርቻ አየ። በለዓምም መርገሙን ወደ በረከት መለሰው። ውድ የስንክሳር ኢትዮጵያ ቤተሰቦች፣ ሙሉ ታሪኩን ለማንበብ ኦሪት ዘኍልቍ ምዕራፍ 22፣ 23፣ 24 እስከ ፍጻሜው መመልከት ትችላላችሁ። ዳግመኛም በዚች ዕለት ቅዱስ ዲሜጥሮስ ሊቀ ጳጳሳት ይታሰባል። በዚች ዕለትም የከበረና የተመሰገነ የእስክንድርያው ሊቀ ጳጳስ ለአባቶቻችን ሊቃነ ጳጳሳት 12ኛ ተሿሚ የሆነ የዲሜጥሮስ ድንግልናው የተገለጠ ነው። የመገለጡ ምክንያት እንዲህ ነው። ከእርሱም በፊት ሊቃነ ጳጳሳት ለነበረው ለቅዱስ ዮልያኖስ መንፈቀ ሌሊት በሆነ ጊዜ ከእግዚአብሔር የታዘዘ መልአክ ተገልጦለት አንተ ወደ ክብር ባለቤት ወደ ክርስቶስ ትሄዳለህ፣ የወይን ዘለላ ይዞ ነገድ ወደ አንተ የሚገባ ሰው ከአንተ በኋላ ሊቀ ጳጳስ ሊሆን የሚገባው እርሱ ነው አለው። ማግስት በሆነ ጊዜም የከበረና የተመሰገነ ዲሜጥሮስ የወይን ዘለላ ይዞ ወደ ከበረ ዮልያኖስ ዘንድ ገባ። ቅዱስ ዮልያኖስም የያዘው ከእኔ በኋላ ሊቀ ጳጳሳት እነሆ ብሎ ለሕዝቡ አስረከባቸው። ለእርሱም የእግዚአብሔር መልአክ እንደተገለጠለት ነገራቸው። አባ ዮልያኖስም ባረፈ ጊዜ በወንጌል ማርቆስ መንበር ሊቀ ጳጳሳት አድርገው ሾሙት። በወንጌላዊ ማርቆስ ወንበር ከእርሱ በቀር ሚስት ኖሯቸው የተሾሙ የሉም። ሰይጣንም በሰዎች ልቦና አደረ፣ በእርሱም ላይም በመናገር የሚያሙት ሆኑ። ስለዚህም ነገር እግዚአብሔር የታዘዘ መልአክ ለቅዱስ ዲሜጥሮስ ተገልጦ እንዲህ አለው፦ ከሕዝቡ የሚያሙህ አሉና ከልባቸው ጥርጥር ልታርቅ ይገባሃል። ከሚስትህም ጋር ያለውን የገድልህን ምስጢር ልትገልጥላቸው ይገባል። አንተ ራስህ አድነህ በአንተ ምክንያት ሌሎች ይጠፉ ዘንድ አይገባህም። ቸር ጠባቂ ከሆንክስ ወገኖችህን ለማዳን ታገል አለው። ማግስት በሆነ ጊዜም ይህ መጋቢት 12 ቀን የቁርባን ቅዳሴ ተቀደሰ። ሕዝቡንም እንዲጠብቁ እንጂ ከቤተ ክርስቲያን እንዳይወጡ አዘዛቸው። ደግሞም እሳትን እንዲያነዱ አዘዛቸው። ወደ ሴቶችም መቋሚያ ልኮ ሚስቱን አስመጣት። ከስራውም የተነሳ ሕዝቡ ያደንቁ ነበር፣ ምን ሊሰራ እንደፈለገም ሕዝቡ አላወቁምና። ከዚህ በኋላ ቅዱስ ዲሜጥሮስ ተነስቶ ተንቀሳቀሰ። ከእሳቱ መካከል ገብቶ በመቆም እሳቱም እየነደደ በውስጡ ጸለየ። ከእሳቱም ፍም በእጁ ዘግኖ በልብሰ ተክህኖ ላይ አኖረ። በእሳቱ ውስጥም ቆሞ ለረጅም ጊዜ ጸለየ። በልብሰ ተክህኖም ውስጥ ያለ እሳትም አይቃጠልም። ከዚህም በኋላ ሚስቱን ጠርቶ ያንን እሳት በመጎናጸፊያ ውስጥ ጨመረ። ረጅም ጸሎትም ጸለየ። እሳቱም ከልብሶቻቸው ምንም ምንም አላቃጠለም። ሕዝቡም አድንቀው እግዚአብሔርን አመሰገኑ። ሕዝቡም ይህንን ሥራ በምን ምክንያት እንደሠራ ያስረዳቸው ዘንድ የከበረ ዲሜጥሮስን ለመኑት። እርሱም ከሚስቱ ጋር ያለውን ገድሉን ገለጠላቸው። ያለ ውዴታው ራሷም ጋብቻ ሳትሻ እንዳጋቡት እንዲሁም አለ። እነሆ በአንድነት እኛ 38 ዓመት ስንኖር በጋብቻ ሥርዓት ከተገናኘንበት ጊዜ ጀምሮ በአንድ አልጋ ላይ አንድ ልብስ ለብሰን እንተኛለን። ግን ወንዶቹ ሴቶቹን በግብር እንደሚያውቋቸው ሴት እንደሆነች አላውቃትም። በዚህም ሁሉ ዘመን በየሌሊቱ የእግዚአብሔር መልአክ ከሰማይ እየወረደ በክንፎቹ ይሸፍነናል። ይህንንም በዚህ ሁሉ ዘመን ከሰው ወገን ለማንም ከቶ አልገለጥኩም፣ ልገልጠው ከቶ አልሻምና። ግን እናንተ ከበደል ትድኑ ዘንድ እርሱ እግዚአብሔር አዘዘኝ እንጂ አላቸው። ካዩትና ከሰሙት የተነሳ ሕዝቡ እጅግ አደነቁ፣ እግዚአብሔርንም አመሰገኑ። እርሱን ስለማማታቸው የበደሉትን በደል ይቅር ይላቸው ዘንድ እያለቀሱ ቅዱስ ዲሜጥሮስን ለመኑት። እርሱም ስህተታቸውን ይቅር ብሎ በጎ ሥራ ከሚጠላ ሰይጣን እንጂ ከእናንተ አይደለምና አትዘኑ አላቸው። ከዚህ በኋላ ባረካቸው፣ ወደ ቤታቸው የሚገቡ ዘንድ በሰላም በፍቅር አሰናበታቸው።
ከሊቀ ጳጳሳቱ ከቅዱስ ዲሜጥሮስ ካዩት ታምራት የተነሳ እግዚአብሔርን እያመሰገኑ ወደ ቤታቸው ገቡ። አቡነ ተስፋ ጽዮን። ዳግመኛም በዚህች ዕለት አቡነ ተስፋ ጽዮን ዕረፍታቸው ነው። ጻድቁ ሀገራቸው ሸዋ ሲሆን የንጉሥ የአፄ ዳዊት ልጅና የአፄ ዘርዓ ያዕቆብ ወንድም ናቸው። ስንክሳሩ መናኔ መንግሥት ወብእስት በማለት ይጠራቸዋል። አቡነ ተስፋ ጽዮን በመጀመሪያ በዓለም ነግሶ መኖር አልፈለግም በማለት የዓለምን ጣዕም ንቆ በመተው ገዳም ገብተዋል። በታላቅ ተጋድሎ እየኖሩ አጠቃላይ የመርሐቤቴ ገዳማትን ሲመሩና ሲያስተዳድሩ ኖሩ። ጻድቁ በመስቀላቸው በመባረክ በሐምሌ ወር የዠማን ወንዝ አቁመው የተሻገሩ ታላቅ አባት ናቸው። ብዙ ሙታንን በማስነሳትና ታላላቅ ታምራትን በማድረግ ነው ወንጌልን ሲሰብኩ የነበረው። አባታችን ከመላእክት ጋር በማዕድ አብረው ይቀመጡ የነበሩ ናቸው። በተለያየ ሀገር የሚኖሩ ቢሆንም ከወለቃው አቡነ ዘአማኑኤል ጋር በመንፈስ ቅዱስ መሪነት እየተገናኙ ስለ ገዳማት ይወያዩ ነበር። አቡነ ተስፋ ጽዮን በትግራይ ትልቅ ገዳም ያላቸው ሲሆን በደብረ በግዕ እና በዜና ማርቆስ ገዳም ደግሞ ቅዱስ ገድላቸው ይገኛል። ጻድቁ ከብዙ ተጋድሎ በኋላ ጌታችን ተገልጦላቸው ታላቅ ቃል ኪዳን ሰጥቷቸው በዛሬው ዕለት መጋቢት 12 በታላቅ ክብር አርፈዋል። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ለዘላለሙ ይሁን አሜን። ምንጭ ስንክሳር ዘወርኀ መጋቢት 12። አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። በድህነት የማነብልህን መጽሐፍ ወይም ምስጋና ተቀበል። አንተ ብዙ ባለጠጎችን ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ እናንተም ደናግል፣ ቸር የሆናችሁ መነኮሳት ይህችን ጉባኤ ወይንም አንድነታችንን መባረክን ባርኩ። ስትባርኩ ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። በብራና በወረቀት የጻፈው ሊያስደርስ በገንዘቡ አይቶ የጻፈው አምኖ ያነበበው ወደ ሌላ ልሳን የተረጎመውንም በእዝነ ልቦና አምኖ የሰማው ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኢየሱስ ክርስቶስ ሁላችንን አንድ ላይ ይማረን፣ ቅዱስ መንፈሱንም ይላክልን ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።